ወረህመቱላህ በረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። እዚህ መረጃ ሰዓት ከማካፈላችሁ መረጃዎች መካከልም ህወሓት በኡሁሩ ኬንያታ አስተባባሪነት ናይሮቢ ላይ ከአብይ አህመድ ጋር ድርድር ለማድረግ መስማማቱ ተገለጸም። ዛሬ ከትግራይ በኩል በነ ዶክተር ደብረጽዮን አማካኝነት ስለ ሁኔታውና ስለ ድርድሩ በዝርዝር ያስረዳልም። ህወሓትም አልደራደርባቸውም ያላቸውን ቅድመ ሁኔታዎችንም እንደዚሁ አስቀምጧል። መረጃውን በዝርዝር አካፍላችኋለሁኝም። በራያ ግንባር ስላለው የህወሓት ጦርም የማካፍላችሁ መረጃዎች አለኝ። በዛ በኩልም የህወሓት ጦር ሰዎችን እያፈነ ንብረት እየዘረፈና የተለያዩ ጉዳቶችን እያስከተለ መሆኑም ተነግሯል። በጉዳዩ ላይ እንዲሁ ዝርዝር መረጃ አካፍላችኋለሁኝ። በጋምቤላ ከተማ ዛሬም ተኩስ እንዳለ ነዋሪዎች ተናግረዋል። በትናንትናው ዕለት እንዲሁ በጋምቤላ ክልል ከፍተኛ ተኩስ እንደነበረም ይታወቃል። በዛ ተኩስ ላይም በርካታ ሰዎች ከሁለቱም ወገኖች እንደተጎዱ ይታወቃል። ዛሬም ስላለው ሁኔታ የማካፍላችሁ መረጃ አለኝ። አንድ ወጣት በራያ ቆቦ በጸጥታ ኃይሎች መገደሉም ተነግሯል። በጉዳዩ ላይ እንዲሁ መረጃ አካፍላችኋለሁኝ ባጭሩ። ገላን ልዩ የወንዶች አዳሪ ሁለተኛ ደረጃ ትምህርት ቤት በዛሬው ዕለት ረብሻ በመነሳቱ ትምህርት ቤቱ ተዘግቶ ነው የዋለውም ተብሏል። የረብሻው መነሻም የኦሮሚያ ክልል ባንዲራ መሰቀል አለበት የሚል እንደሆነም ተሰምቷል። በጉዳዩ ላይ እንዲሁ ዝርዝር መረጃዎችን አካፍላችኋለሁኝ። በስተመጨረሻም መነሻውን ከጅቡቲ ያደረገ አውሮፕላን መቀሌ ማረፉን የሳተላይት የመረጃ ምንጮች አሳውቀዋል። በዚህ ዙሪያም በርካታ መላምቶች እየተሰጡ ነው ያለው። መረጃውን እንዲሁ የማካፍላችሁ ይሆናል። በዚህ መረጃ ሰዓት እኒህና ሌሎች መሰማት ያለባቸው በርከት ያሉ መረጃዎችን የማካፍላችሁ ይሆናል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የትግራይ ኃይሎች ከኢትዮጵያ መንግስት ጋር በኬንያ መንግስት አሸማጋይነት በሚካሄደው ድርድር ላይ ለመሳተፍ ዝግጁ መሆናቸውን አስታወቁም። በህወሓት ሊቀመንበርና በክልሉ ፕሬዝዳንት ደብረ ጽዮን ገብረ ሚካኤል ተፈርሞ የተሰራጨው ደብዳቤ የወጣው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው መንግስታቸው ጦርነቱን በሰላማዊ ለማብቃት ፍላጎት እንዳለው ካሳወቁ በኋላ ነው። ከህወሓት በኩል የወጣው ደብዳቤ ከዚህ በፊት ቡድኑ ለድርድር ያቀረባቸውን ቅድመ ሁኔታዎች አላካተተምም። የኬንያው ፕሬዝዳንት ኡሁሩ ኬንያታ ላደረጉት ጥረት አድናቆቱን የገለጸው ህወሓትም በድርድሩ ላይ ለመሳተፍ የሚችል ከፍተኛ የመልእክተኞች ቡድን ወደ ኬንያ መዲና ናይሮቢ ለመላክ ዝግጁ መሆኑን አመላክቷልም። ደብዳቤው የአፍሪካ ህብረት የሚጠበቅበትን ያህል አለማከናወኑን በመግለጽ አጥብቆ የተቸ ሲሆንም ባለፉት ወራት ሰላም ለማውረድ ከመቀሌ አዲስ አበባ ሲመላለሱ በነበሩ የአፍሪካ ህብረት ልዩ መልእክተኛ ላይም ጥያቄ አንስቷልም። ለድርድር ዝግጁ መሆናቸውን በተመለከተ ለሰላም ተጨማሪ ርቀት ለመሄድ ዝግጁ መሆናቸውን ከደካማነት ወይም ከስግብግብነት በመነጨ የቆምንለትን መርህ ለመተው እንደ መዘጋጀት ተደርጎ መታየት የለበትም ብለዋል። በዚህ ድርድርም በኬንያ መንግስት መሪነት የአፍሪካ ህብረት፣ የተባበሩት መንግስታት፣ አሜሪካ፣ የተባበሩት አረብ ኤሚሬትስ ተሳታፊ እንዲሆኑ ጠይቋልም። ጠቅላይ ሚኒስትር ዶክተር አብይ አህመድ ማክሰኞ ሰኔ 7 2014 ዓ.ም በትናንትናው ዕለት በህዝብ ተወካዮች ምክር ቤት ተገኝተው እንደተናገሩትም መንግስታቸው ከየትኛውም ወገን ጋር ሰላም ማውረድ እንደሚፈልግ ለዚህም ኮሚቴ ተዋቅሮ እየሰራ መሆኑን ተናግረዋልም። ኮሚቴው በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ እንደሆነና በገዢው ብልጽግና ፓርቲ ስራ አስፈጻሚ መሰየሙን አመልክተውም ሰላሙን በተመለከተ መሳካት ያለባቸው ተግባራትን እንዲሁም ስለሚጠበቁ ነገሮች እያጠና መሆኑን አመላክተዋልም። ከህወሓትም ይሁን ከማንኛውም ሰላም ፈላጊ ጋር የምንፈልገው ሰላም ነው፣ የሚቻል ከሆነ ለሰላም መቆም ችግር የለውም ያሉት ጠቅላይ ሚኒስትሩ ጦርነት እንደማያተርፍና ከሁሉም ጎን የሚያለማ ወጣት እየረገፈና አገሪቱም የምታወጣው ገንዘብ ከፍተኛ እንደሆነ ተናግረዋልም። ጠቅላይ ሚኒስትሩ ከህወሓት ጋር በሚደረገው ድርድር ይኸው ኮሚቴ ተደራዳሪ መሆኑንና ኮሚቴው በቅርቡ የደረሰበትን ለፓርቲው ሲያቀርብ በይፋ ለህዝብ በዝርዝር የሚቀርብ ይሆናልም ብለዋል። ጠቅላይ ሚኒስትሩም ሆነ የህወሓት ፕሬዝዳንት ዶክተር ደብረጽዮን በተለያዩ የመገናኛ ብዙሃን ድርድር እየተካሄደ መሆኑን በሚመለከት የወጡ ዘገባዎችን አስተባብለዋልም። ጠቅላይ ሚኒስትር አብይ በትናንትናው የህዝብ ተወካዮች ማብራሪያቸው ላይም ሰላም እንፈልጋለን ማለታችን የድብቅ ድርድር እናደርጋለን ማለት አይደለም ሲሉ ድርድር ሲኖር ምክር ቤቱ ሆነ ህዝቡ እንዲያውቅ እንደሚደረግ ተናግረዋልም።
ከአንድ ዓመት ተኩል በላይ ሲካሄድ በነበረው ጦርነት ከባድ ሰብአዊ ቀውስ በሰሜን ኢትዮጵያ በሚገኙ ክልሎች ውስጥ ያስከተለ ሲሆንም በመቶ ሺዎች የሚቆጠሩ ደግሞ ለከባድ የምግብ እጥረት መጋለጣቸውን የረድኤት ድርጅቶች ሲገልጹ ቆይተዋልም። ባለፉት ወራት ጦርነት ጋብ ያለ ቢሆንም ሰላም ባለመውረዱ ተመልሶ ሊቀሰቀስ ይችላል የሚል ስጋት አለምም። አሁን ሁለቱ ወገኖች ለድርድር ዝግጁ መሆናቸውን መግለጻቸው ቀጣይ ጦርነት እንዳይኖር ያደርጋል የሚል ተስፋ ፈጥሯልም። ነገር ግን በመንግስትና በህወሓት በኩል በሚደረገው ድርድር ላይ ከስምምነት ለመድረስ እንቅፋት ከሚሆኑ ጉዳዮች መካከል በትግራይ በኩል የምዕራብ ትግራይ፣ በአማራ በኩል ደግሞ ወልቃይት ጠገዴ በተባለው አካባቢ ላይ ያለው የይገባኛል ጥያቄ እንደሚሆን ተሰግቷልም። ባለፉት ሳምንት አንድ የፈረንሳይ ጋዜጣ ያወጣው ዘገባ ላይ በትግራይ መሪዎችና በፌዴራል መንግስቱ መካከል ድርድር ሊጀመር መሆኑንና ህወሓትም የወልቃይት ጉዳይ የመተው አዝማሚያ አሳይቷል ማለቱን ተከትሎ በሁለቱም ወገኖች በኩል ጠንከር ያለ ምላሽ ተሰጥቷልም። በህወሓት በኩል ዘገባው ሐሰት መሆኑና የምዕራብ ትግራይ ጉዳይ በምንም መልኩ ሊተው የማይችል ጉዳይ በመሆኑ በሰላም ሆነ በሌላ አማራጭ ከትግራይ ክልል ጋር የመካተቱ ሁኔታ አይቀሬ እንደሆነ አመላክቷል። በአሁኑ ወቅት በአካባቢው በቁጥጥር ስር የሚገኘው የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ ጎንደር ውስጥ በተደረገ ህዝባዊ ስብሰባ ላይም የወልቃይት አካባቢን በተመለከተ በተናገሩት ጊዜ ለድርድር የማይቀርብ ቀይ መስመር ነው በማለት ተናግረው ነበርም። ዶክተር ደብረጽዮን በትናንትናው ዕለት ለክልሉ መገናኛ ብዙሃን በሰጡት መግለጫም የትግራይ ኃይሎች ጉዳይ፣ ሪፈረንደም፣ የትግራይ ክልል ሉዓላዊ ግዛት ጥያቄ፣ የኤርትራ ሰራዊት ከትግራይ ለቆ መውጣትና በጦርነት ወቅት ወንጀል የፈጸሙ ኃይሎች ተጠያቂ ማድረግ ለድርድር የማይቀርቡ ብለው ከዘረዘሯቸው መካከል ናቸውም። የትግራይ ክልል መንግስት ለዓለም አቀፍ ማህበረሰብ ለድርድር ዝግጁ መሆኑና የኬንያው ፕሬዝዳንት አደራዳሪ እንዲሆኑ ፍላጎት እንዳለው ባሰራጨው ደብዳቤ የገለጸ ሲሆንም ለክልሉ ሕዝብ ግን ትግሉን ወደ መጨረሻው ምዕራፍ ለማሻገር ዝግጅት እየተደረገ መሆኑን አስታውቋልም። በሌላ ዜናም በጋምቤላ ከተማ ዛሬም ተኩስ እንዳለ ነዋሪዎች ተናገሩም። ርዕሰ መስተዳደሩ ኡሙድ ኡጅሉ በጋምቤላ ከተማ በነበረው ተኩስ በከተማው በሚገኙ የመንግስት ተቋማት ላይ ምንም አይነት ጉዳት አለመድረሱን ትናንት ገልጸው ነበርም። የከተማ ነዋሪዎቹ ወደ ስራ አለመሄዳቸውና ተኩስ እየሰሙ መሆኑን ገልጸዋልም። የመንግስት የጸጥታ ኃይሎች ተኩስ በከፈቱት ላይም እርምጃ እየወሰዱ እንደሆነ ያነሱት ነዋሪዎቹ ተኩስ አልፎ አልፎ እየተሰማቸው እንደሆነ አንስተዋልም። ርዕሰ መስተዳደሩ ኡሙድ ትናንት ተኩስ የከፈቱት ቡድኖች የርዕሰ መስተዳደሩን ጽሕፈት ቤት እንደተቆጣጠሩ ተደርጎ የተናፈሰው ወሬ ሐሰት መሆኑ መናገራቸው ይታወሳልም። በጋምቤላ ከተማ ተከስቶ የነበረው የጸጥታ ችግር በክልሉ የሚገኙ የጸጥታ ኃይሎች ባካሄዱት ቅንጅታዊ ማጥቃት ከተማዋን ሙሉ በሙሉ መቆጣጠር መቻሉን ገልጸዋልም። ተከፍቶ በነበረው ተኩስ ከሁሉም ወገን ጉዳት መድረሱ ተገልጿልም። ርዕሰ መስተዳደሩ ለጋዜጠኞች በሰጡት መግለጫም በከተማዋ ተኩስ ከፍተው በነበሩ ኃይሎች ላይ የጸጥታ አካላት በወሰዱት እርምጃ ከተማዋን ማረጋጋት ተችሏልም ብለዋል። በሌላ ዜናም በራያ ግንባር ስላሉ መረጃዎች ላካፍላችሁም። የትግራይ ወራሪ ኃይል ባለፉት 2 ሳምንታት ወደ ግዳን ወረዳ 022 ወትወት ቀበሌ፣ ወደ ራያ ቆቦ ወረዳ 033 ማሃጎና ወደ 031 ጀመዶ ቀበሌ ዘልቆ በመግባት ሀብትና ንብረት ዘርፏልም። ህዝብ አፈናቅሏል። ሴትና ህጻናትን አፍኖ ወስዷልም። ተጨማሪ ቀበሌዎችንና ስትራቴጂ የሆነውን የጃናሞራ ተራራን ለመያዝ ያደረገው ጥረት በአካባቢው ሚሊሻና አስተዳደሮች ጠንካራ ትግል ተመክቶ ለጊዜው ወደ ኋላ ቢያፈገፍግም ራሱን አደራጅቶ ኃይል ጨምሮ ሰኔ 7 በአዲስ መልኩ በ22 ወትወትና በ031 ጀመዶ ቀበሌዎች በኩል በድሽቃ የታገዘ ተኩስ ከፍቶ ውሏልም። በዚህም ውጊያ መከላከያ በጥሩ ሁኔታ ሽፋን ሲሰጥ፣ ተተኳሽ ሲያቀርብና ሲያበረታታ ከመዋሉም በተጨማሪ በ022 ወትወት ቀበሌ በኩልም ከሚሊሻው ጋር በመጣመር ሲከላከል እንደዋለ ከግንባር የመጡ መረጃዎች አመላክተዋል። የራያ ቆቦ 033 ማሃጎ ቀበሌ አሁንም ሙሉ በሙሉ በወራሪው ቡድን ስር ትገኛለች ብለዋል። ወራሪው ቡድንም ስትራቴጂ ወደ ሆነው ጃናሞራ ተራራ ከባድ መሳሪያ ለማስጠጋት ከእግረኛ ጦር በኋላ በዶዘር መንገድ ምንጠራ እያደረገ እንደሆነም ምንጮቻችን ጠቅሰዋልም። በሌላ አጭር መረጃም አንድ ወጣት በራያ ቆቦ በጸጥታ ኃይሎች መገደሉ ተነገረም። በራያ ቆቦ ሮቢት ንጹህ ከተማ አንድ ወጣት ባጃጅ በሚያሽከረክርበት ወቅት ከጸጥታ ኃይል በተተኮሰ ጥይት ትናንት አመሻሽ ላይ መገደሉን ተከትሎ አለመረጋጋት ተፈጥሮ አርፍዷልም። ዛሬ ከተማዋ የገበያ ቀን ቢሆንም በዚሁ ችግር ምክንያት ገበያው እንደተስተጓጎለ ምንጮቻችን አጋርተውናልም። አሁን ላይ የዘውልድ አባቶችና የፋኖ አመራሮች ሁኔታውን ለማርገብ እንቅስቃሴ ላይ ሲሆኑ ጥሩ መግባባት እየተፈጠረ ስለመሆኑ ተሰምቷልም። በሌላ ዜናም በትምህርት ቤቱ ረብሻው የተነሳው የኦሮሚያ የክልል ባንዲራ እንሰቅላለን በሚሉ ኃይሎችና በሚቃወሙት የአዲስ አበባ ተማሪዎች እንዲሁም መምህራን መካከል መሆኑ ተገልጿልም። ገላን ልዩ የወንዶች አዳሪ ሁለተኛ ደረጃ ትምህርት ቤት በዛሬው ዕለት ረብሻ በመነሳቱ ትምህርት ቤቱ ተዘግቶ ውሏልም። በረብሻው ምክንያት እስካሁን ድረስ የደረሰ ጉዳት ባይኖርም ነገር ግን የትምህርት ስራው ቆሞ መዋሉን በአካባቢው የሚገኙ የተማሪ ወላጆች ገልጸዋል። ገላን ልዩ የወንዶች አዳሪ ሁለተኛ ደረጃ ትምህርት ቤት የሚገኘው በአዲስ አበባ ከተማ አስተዳደር መሆኑ ይታወቃል። በዚህ ዓመት ከ60 ሚሊዮን ብር በላይ በከተማ አስተዳደሩ እንደተበጀተለት የመረጃ ምንጮች ጠቅሰዋል። ይሁን እንጂ እንደ ወላጆች ገለጻና ባገኘነው የሰነድ ማስረጃ መሰረት ከሆነም በትምህርት ቤቱ 97% የሚሆኑት መምህራንና ተማሪዎች ከአዲስ አበባ ዙሪያ ከሚገኙ የኦሮሚያ ከተሞች የመጡ ናቸውም ተብሏል። የተቀሩት 3% የሚሆኑት ደግሞ ከአዲስ አበባ የገቡ መሆናቸው ተገልጿል። እንደ መረጃ ምንጮቻችን ከሆነም በየጊዜው በትምህርት ቤቱ አስተዳደር በተማሪዎችና መምህራን ላይ የሚደርሰው የሰብአዊ መብት ጥሰት ምክንያት የአዲስ አበባ ተማሪዎችና መምህራን እየለቀቁ ነውም ብለዋል። ካሳው መርጊያ የተባለ ግለሰብ በሚኖሩት አዳሪ ትምህርት ቤት ውስጥ የሚገኙት የአስተዳደር ሰራተኞችና አብዛኛው መምህራን የትምህርት ቤት ማስረጃ የሌላቸው ነገር ግን በማንነታቸው ብቻ የመጡ ናቸውም ተብሏል። የዛሬው ረብሻ ተከትሎ የክፍለ ከተማ አስተዳደርና ትምህርት ቤቱ ባደረጉት አስቸኳይ ስብሰባ ከሚቀጥለው ሰኞ ጀምሮ የገዳ መዝሙር እንዲዘመርና የኦሮሚያ ክልል ባንዲራ በትምህርት ቤቱ እንዲሰቀል ተወስኗልም ተብሏል። በሌላ ዜናም በትናንትናው ዕለት መነሻውን ከጅቡቲ ያደረገ አውሮፕላን መቀሌ ማለፉን የሳተላይት የመረጃ ምንጮች አስታወቁም። አንዳንድ የህወሓት አመራሮች ካርቱም ላይ ታይተዋልም ተብሏል። ትናንት ምሽቱን የአየር በረራዎችን መረጃ የሚያስፈነጥር ዓለም አቀፍ የመረጃ ቋት አውሮፕላኑ መነሻውን ከጅቡቲ አድርጎ መቀሌ ማረፉን አሳይቷልም። በመንግስት በኩል ይፋ የማይወጡ ተመሳሳይ በረራዎች እንደሚደረጉ በቅርብ ሲዘገብ ቆይቷልም። ራዳር እንዳያቸው ዝቅ ብለው የሚበሩ አውሮፕላኖች ወደ ትግራይ ገባ ወጣ አብዝተዋል እየተባለ ነው። በኢትዮጵያ ሕግ ወደ መቀሌ የሚደረጉ በረራዎች መነሻቸው ከአዲስ አበባ ማድረግ አለባቸው፣ በአዲስ አበባም ፍተሻ ይደረግባቸዋል መባሉ የሚታወስ ነው። በተጨማሪ መቀሌ ላይ የታዩና መንግስት በወንጀል እፈልጋቸዋለሁ እያለ ካስቀመጣቸው ውስጥ የተወሰኑ ቁልፍ ሰዎች ሱዳን ካርቱም ላይ መታየታቸውን የሚገልጹ መረጃዎች ተያይዘው ወጥተዋልም። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ታማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት መልካሙን ሁሉ ተመኘውኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ።